እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ እንግዲህ አዲስ ቀን ነው። እያንዳንዱ በእግዚአብሔር ፊት የምህረት ቀን ነው እግዚአብሔር የሚሰጠንና እኔ ድሮ ከዚህ በፊት ስል ሰምታችሁ ይሆናል። ድሮ እግዚአብሔር በሕይወታችን ላይ አዲስ ቀን ተጨመረልን ሲባል ወይም ደግሞ በቃ ሰው በጣም appreciate ሲያደርገው የሚጨመረውን ቀን ከልቤ አልልም። በጣም አሁን በቅርብ እስከ ቅርብ ጊዜ ለምን እንደዚህ እላለሁ፣ ብሞትስ ወደ እሱ አይደለም ሄደው እና መኖሬ ለምን ብርቅ ይሆንብኛል የሚል ነገር ነበረኝና እንዲህ ከልቤ እግዚአብሔር ይመስገን አዲስ ቀን ምናምን ሰው ሲል ውስጤ አይረዳውም። አሁን ግን በቅርብ አንድ ነገር እግዚአብሔር አስረዳኝና ከዛ በኋላ በጣም ደስ እያለኝ ነው የምለው። በመኖራችን ብቻ በዚህ ምድር ላይ እኛ የማናቀውን የማንረዳውን ነገር በእግዚአብሔር ፊት በመንግስተ ሰማይና በመንግስቱ ውስጥ የሚሆን ነገር አለ። በጽድቅ በመኖራችን ብቻ በዚህ ምድር ላይ። ስለዚህ እሱ አሁን እንደዚህ አይደለም የገባኝ፣ ነገሮችን ያህል ልበለው። መኖሬ አልኩኝ፣ መኖሬ እኔ በማይገባኝ መንገድ እንኳን እግዚአብሔር የሚጠቀምበት ከሆነ አሜን ልኑር። በቃ እያንዳንዱም ቀን አሜን እንኳን ተጨመረልኝ። አሁን በጣም በቅርብ ነው። ውስጤ ድሮ አሜን አዲስ ቀን ምናምን ይላል፣ ውስጤ ግን አይለውም ነበረና እግዚአብሔር አምላካችን እናመሰግናለን። ይህ አዲስ ቀን ስለተጨመረ እኛ በምናቀው በማናቀው መንገድ እግዚአብሔር በእኔና በእናንተ ሕይወት ስለሚሰራ እግዚአብሔር አምላካችን እናመሰግናለን። ዛሬ ንጉሱን እንደገና እናንግሰው በሚል ርዕስ ነው የምንማረው። ንጉሱን እንደገና ምን እንበለው? እናንግሰው በሚል ነው። የምንባብ ክፍላችን ሁለተኛ ሳሙኤል 19 ከ9 እስከ 10 ነው። ሕዝቡም ሁሉ በእስራኤል ነገድ ሁሉ ውስጥ ንጉሱ ከጠላቶቻችን እጅ ታድጎናል፣ ከፍልስጤማውያንም እጅ አድኖናል። አሁንም ስለ አቤሴሎም ከአገር ሸሽቷል። በላያችን እንዲሆን የቀባነው አቤሴሎም በሰልፍ ሞቷል። አሁንም እንግዲህ ንጉሱን ለመመለስ ስለምን ዝም ትላላችሁ እያለ እርስ በርሱ ይከራከር ነበር ይላል። ይሄ መቼ እንደሆነ መቼም ግልጽ ነው። አቤሴሎም እና ዳዊት ሰልፍ ከገጠሙ በኋላ፣ አቤሴሎም ከሞተ በኋላ አሁን ህዝቡ ተሰብስቦ ንጉሱም እዛ ነው ነግሶ ነበረ ከዚህ በፊት። አሁን አቤሴሎም አሳዶት ሄዷል። ዮርዳኖስን ተሻግሮ ማዶ ነው ያለው። ስለዚህ አሁን ህዝቡ ቁጭ ብሏል እዚህ ማለት ነው ከንጉሱ ተለይቶ። እና ምን ይሉ ነበረ? ወደ ልባቸው የተመለሱ ይመስላሉ። ሊወጉት ሄደዋል። ከአቤሴሎም ጋር በጣም ብዙ ህዝብ ተሰልፎ ሄዶ ወግቶታል። ግን አቤሴሎም ተሸንፏል እና አሁን ህዝቡ ወደ ልቡ የተመለሰ ነገር ይመስላል። ወደ ልቡ ቁጭ ብለው ንጉሱ ያደረገውን ነገር ማሰብ ጀመሩ። ይሄ ዳዊት እኮ ከጠላቶቻችን እጅ ምን አድርጎናል? ታድጎናል። መቼም የመጀመሪያው ከጠላት መዳን ነው። ከፍልስጤማውያንም እጅ አድኖናል። ተስፋ ያደረግነው አቤሴሎም ደግሞ አሁን ሞቷል፣ የለም። ስለዚህ ስለምን ዝም እንላለን የሚል ክርክር በህዝብ ውስጥ ነበረ ማለት ነው። ዛሬም ይህንን የመሰለ ክርክር በእኔና በእናንተ ህይወት ውስጥ ሁል ጊዜ ያለማቋረጥ ይሰማል። እንዲህ አይነት ክርክር አንዳንዱ በክርክሩ ያሸንፍና ንጉሱን በየቀኑ አስመልሶ ይነግሳል፣ ያነግሰዋል፣ ወይም በንጉስነቱ ቦታ ላይ ያስቀምጠዋል። አንዳንዱ ደግሞ መወሰን አቅቶት ሁል ጊዜ በክርክር ውስጥ ይኖራል። አቤሴሎምን ተስፋ የሚያደርግ ደግሞ ተስፈኛ አለ ማለት ነው። ስለዚህ በክርክር ውስጥ ይኖራል። እንግዲህ ይሄንን ስንመለከት ዛሬ እያንዳንዳችን በእውነት እግዚአብሔር ቢረዳንና በቃ ህይወታችን ያለንበትን ቦታ አይተን ከዛ ቦታ እልፍ የምንልበትን ጸጋ እግዚአብሔር እንዲሰጠን በልባችን እየተማጸንን ስለዚህ ነገር እንመልከትና አጭር ጸሎት እናድርግ። የሰራዊት አምላክ እግዚአብሔር ሆይ፣ የእኛ ታሪክ ነው በብሉይም በአዲስም የተገለጠው።
ያንተ ታሪክ ነው ደግሞ አዳኝነትህ በብሉይም በአዲስም ደግሞ ገኖ የታየው። ቃልህን ስንሰማ ፊታችንን በመስታወት አይተን እንደምንሄድ እንደምንረሳ ሰዎች እንዳንሆን በኢየሱስ ክርስቶስ ስም ዛሬ በዚህ ቃልህ ላይ ጸጋ ይለቀቅ። መንፈስ ቅዱስ ያስተምረን። በኢየሱስ ክርስቶስ ስም በህይወታችን ውስጥ እንደ ማህተም የሚታተም ህይወታችንን እልፍ ጠጋ ወደ አንተ የሚያደርግ እንዲሆን በኢየሱስ ክርስቶስ ስም ለመንን። ይሄንን የሚዋጋ የክፉ ኃይል በኢየሱስ ክርስቶስ ስም ስልጣን የተመታ ይሁን። ጊዜውን ሁሉ አንተ ተረከብ። በኢየሱስ ስም አሜን፣ አሜን። እግዚአብሔር አምላካችን እናመሰግናለን። እንግዲህ እግዚአብሔር የስልጣን ሁሉ ምንድን ነው? ምንጭ ነው። ዘላለማዊ አምላክ ነው። ለፍጥረቱ ዘላለማዊነትን የሰጠ፣ እሱ ግን ለዘላለም የነበረ፣ ንጉስነቱ ከትውልድ ወደ ትውልድ የሚቀጥል፣ የማይሻር፣ ለዘላለም የነገሰ፣ በምድር ላይ እሱን መስለው የእሱን ስልጣን ወክለው የሚኖሩ ፕሬዚዳንቶች ቢሆኑ፣ ጠቅላይ ሚኒስተሮች ቢሆኑ፣ ወይም ነግሶም እንኳን የመጣ ቢሆን ለተወሰነ ጊዜ ነግሶ የሚሄድ፣ እሱ ግን ትውልድን አሳልፎ ትውልድን በትውልድ መካከል የነገሰ ንጉስ እግዚአብሔር ነው። ሌላ ንጉስ የለንም። እሱን ነው የምናነግሰው። እንግዲህ ይሄ ንጉስ ከዘላለም የነገሰ ነው። እኛን አይለምነንም እንድናነግሰው፣ ወይም ቲፎዞም አይሰበስብም። ባካችሁ አንግሱኝ አይልም፣ አይልም። እሱ ከዘላለም የነገሰ ነው። ብናነግሰው አብረን እንከብራለን፣ አብረን እንነግሳለን። ባናነግሰው ግን እንዋረዳለን። የንጉሱ ጉዳይ ይሄ ነው። እኛ ስላነገስነው ሊነግስ፣ እኛ ስላላነገስነው ደግሞ ላይነግስ አይደለም። እሱ የዘላለም ንጉስ ነው። ግን እኛ ብናነግሰው አብረን እንነግሳለን፣ እንከብራለን። ባናነግሰው ደግሞ እንዋረዳለን። በንጉሱ ግዛት ውስጥ ሁለት አይነት ሰዎች አሉ። የመጀመሪያዎቹ ምን አይነቶች መሰላቸው? ንጉሱን የሚያነግሱ ናቸው። አንጋሾች እንበላቸው። ሁለተኞቹን ሽፍቶች እንላቸዋለን። አንጋሾች ናቸው። ይታያችሁ፣ እነዚህ ሰዎች ሁል ጊዜ የሚኖሩት በንጉሱ ቤተ መንግስት ውስጥ ነው። በቤተ መንግስት ውስጥ ይኖራሉ አንጋሾች። በሱ ክብር፣ በንጉሱ ክብር በነፃነት እየተመላለሱ ያመልኩታል፣ ፈቃዱን ያገለግላሉ። እነዚህ አንጋሾች ናቸው፣ ንጉሱን የሚያነግሱ። ከዛስ አሁን እንግዲህ ንጉሱን የሚያነግሱ ማንን ይመስላሉ ብለን ብንል ዳዊትን ይመስላሉ። ዳዊት በጣም ምሳሌያችን ነው። በመዝሙረ ዳዊት 2 ከ6 እስከ 7 እንዲህ ይላል፣ እኔ ግን ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። በቃ ዳዊት ያወጀ ሰው ነው። ማን እንዳነገሰ። ንጉስ አይደለም እንዴ ዳዊት? ነው። ነገር ግን በሱ ንግስና ላይ፣ በሱ ክብር ላይ፣ በሱ ከፍታ ላይ ግን አንግሸዋለሁ፣ እወቁልኝ፣ ማንም ይወቅ፣ ተደብቄ አይደለም። ስለዚህ ትእዛዙን ነው የምናገረው፣ ፈቃዱን ነው የማገለግለው ብሎ ዳዊት ምሳሌያችን ነው። ንጉስን ያነገሰ ንጉስ እንደሆነ ምሳሌያችን ነው ማለት ነው። ስለዚህ መዝሙረ ዳዊት 5:2 ላይ በተለያየ ቦታ ልታዩ ትችላላችሁ። እኔ አንዳንድ ቦታ ነው የጻፍኩት። የልመናዬን ቃል አድምጥ፣ ንጉሴና አምላኬ ሆይ፣ አቤቱ ወደ አንተ ጸልያለሁ ይላል። ወደፊቱ ይቀርባል፣ ይለምናል፣ ይጸልያል ከንጉሱ። ምክንያቱም ይሄ ንጉስ ባለጸጋ ነው፣ ባለጸጋ ነው፣ ቢሰጥ የማይጎለው ነው። ስለዚህ ደግሞ ምን ይላል? በ145:1 ላይ አምላኬ ንጉሴ ከፍ ከፍ አደርግሃለሁ፣ ስምህን ለዘላለም እባርከዋለሁ። በቃ ዳዊት ይሄው ነው፣ የወሰነ ህይወት ያለው ነው። ንጉሱን አንግሶ፣ የሚገርማችሁ ነገር ሲቀባ አይደለም ንጉሱን ያነገሰው፣ መቀባቱ የማንገሱ ምልክት እንጂ። ዳዊት ገና በመጀመሪያ ከመቀባቱ በፊት እሱ በዝማሬው በሚያደርገው ነገር በዛ በምድረ በዳ ማንም በሌለበት ላይ ማን ነበረ የእሱ ንጉስ? እግዚአብሔር ነበር፣ አንግሶት ነበር። ማንም አያውቅም። ተመልከቱ፣ በስውር የሚያይ እግዚአብሔር ግን ዳዊት እሱን እንዳነገሰው ያውቅ ነበር። ስለዚህ ዳዊት ማን ነው ብለን ብንል እግዚአብሔርን ያነገሰ ነው። የእግዚአብሔርን ምሕረት የሚያውቅ የሚለማመድ ነው። እግዚአብሔርን የሚፈልገውን ፈቃዱን ብቻ ለማድረግ የወሰነና የቆረጠ ሰው ነው። ደግሞ በሱ መንገድ ከሄደና ከተሳሳተ ፈጥኖ ንስሐ በመግባት ወደ እግዚአብሔር የሚመለስ ሰው ነው። በእግዚአብሔር የሚመካ በጣም ትሁት ነው ዳዊት። በእግዚአብሔር እውቀትና ማንነት መሞላት የሚፈልግ ነው። ወደ ማደሪያው የሚገሰግስ ነው። ወደ እግዚአብሔር ፊት አይጠግበውም። ንጉሱን አይቶ አይጠግበውም። ዛሬም ይሄዳል፣ ነገም ይሄዳል። የበለጠ የበለጠ ለማወቅ ንጉሱን የሚያከብርና የሚያስከብር ነው። ስለዚህ ዳዊት በዘመኑ ሁሉ እግዚአብሔርን ያነገሰ ሰው ነው። አንጋሽ ነው። ምሳሌያችን ነው እግዚአብሔርን ለማንገስ። የነ ዳዊት ህልም ምንድን ነው? የዳዊት አይነት ህልሞች አሁን እኛ እግዚአብሔርን የምናነግስ ቢሆን ህልሙ ምንድን ነው? ዳዊት ቁጭ ሲል የሚያወራው ህልም ምንድን ነው ብለን ብንል፣ በፍቅር ገመድ እሰረኝ፣ ወደ አንተ ሳበኝ፣ አንተ ስትስበኝ እኔ ደግሞ ሌሎቹን ስብልሃለሁ። ልክ ያቺ መኃልየ ውስጥ እንደምትናገረው ፊትህን አሳየኝ፣ ካንተ ጋር ልጣበቅ ነው ህልሙ፣ ወሬው። ሌላ ህልም የለም። በጣም የሚገርማችሁ ነገር ደግሞ በዚህ በጽድቅ በነገሰ በዳዊት ቤተ መንግስት ውስጥ አቤሴሎም የሚባል ልጅ አለ። በእንግዲህ ታያችሁ ዳዊት በጽድቅ የነገሰ ንጉስ ነው፣ ምሳሌ ነው። አቤሴሎም እግዚአብሔር ያነገሰው የዳዊት ልጅ፣ እግዚአብሔርን ያነገሰ የዳዊት ልጅ ነው። ልጅ ቢሆንም ግን ንጉስ አይደለም፣ የንጉስ ልጅ ነው እንጂ። እግዚአብሔርም አቤሴሎምን እንዲመርጥ እንዲነግስ አልመረጠው። በዚህ ቤተ መንግስት ውስጥ የዳዊት ልጅ ሆኖ ከዳዊት አብራክ ተከፍሎ የወጣ፣ ዳዊት እግዚአብሔርን ሲያነግስ ሲሾመው ያየ አቤሴሎም ደግሞ እዛ ቤት ውስጥ አለ። እሱ ደግሞ በጣም የሚገርም ሰው ነው። ቂመኛ፣ ጨካኝ፣ ወንድሙን የገደለ ነፍሰ ገዳይ፣ የሚፈልገው እንዲደረግለት የሚያስገድድ እምቢተኛ፣ በፈቃዱ የሚሄድ፣ በዳዊት ቤት ውስጥ በዳዊት ግቢ ውስጥ የኢዮአብን እርሻ ያቃጠለ ደፋር፣ ምንም ነገር ለማድረግ በልቡ ያለውን ነገር ለማድረግ ወደፊት የሚሄድ ወደኋላ የማይል፣ በውበቱ የሚመካ ትዕቢተኛ፣ በጣም ተንኮለኛ፣ ሰዎችን ማኒፑሌት የሚያደርግ አታላይ። ይሄ ደግሞ አቤሴሎም እዛ ቁጭ ብሎ ተመልከቱ። ይሄ አመፀኛ ነው። በዳዊት ቤተ መንግስት ውስጥ እየኖረ ግን በመንግስት ውስጥ እየኖረ አመፀኛ፣ የሚያምፅ። ስለዚህ ሁለተኞቹ እነማን ናቸው መሰላችሁ? በእግዚአብሔር ቤት ውስጥ በእግዚአብሔር መንግስት ውስጥ እየኖሩ እንደ አቤሴሎም አይነት ናቸው። በእግዚአብሔር ግዛት ነው የምንኖር። አማኞችም ልንሆን እንችላለን። ምንም ችግር አይደለም። ስላመንን ይሄ ከኛ ነገር የቀረ አይደለም። ማያምኑ ምንም አይደለም። ስለ እነሱ አሁን እዚህ ጋር አናወራም፣ ስለ ራሳችን። ተመልከቱ፣ በንጉሱ ቤት ነው፣ ግን የንጉሱን መንገድ አይከተልም። በንጉሱ ቤት ነው፣ የንጉሱን ፈቃድ አያገለግልም። በንጉሱ ቤት ነው። ተመልከቱ፣ ግን ንጉሱን አይመስልም። ምንድን ነው አቤሴሎም የሚፈልገው ብላችሁ ብትሉ በጣም የሚገርም ሰው ነው። በጣም ውብ ነው። ጸጉሩ ራሱ እንዴት ብዙ እንደነበረና በየስንት ጊዜ ቆረጠው እንደነበረ እናውቃል። ሲመዘን ስንት ሰቅል ይሆን እንደነበረ በጣም ውብ ነው። ከዛ ሰረገላ ያዘጋጅና በ50 ሰዎች ይታጀብና ፊት ለፊት ይቆማል። ይታያችሁ፣ እዩኝ ነው፣ እዩኝ፣ ልታይ ይገባኛል፣ ውበቴን አድንቁ፣ ደግሞም የንጉስ ልጅ ነኝ፣ እዩኝ እዩኝ፣ ይቆማል። ከዛ ምንም ማንም ይሄንን እሱን ላለማየት አይችልም። እንዲህ አይነት ውብ በሰረገላ ላይ በንጉስ አደባባይ ሲቆም ይታያል። ከዛስ በኋላ በጣም የሚገርማችሁ አግባቢ ነው። ምን ይላቸዋል? ሰዎች ወደዛ ሲመጡ ለምን ጉዳይ መጣ? እንግዲህ የንጉስ ልጅ አስቡ። አንድ ተራ ምስኪን ድሃ ለጉዳይ ሲመጣ እንዲሁ ለምን ጉዳይ ነው የመጣኸው ይለዋል። ከዛ በኋላ ለዚህ ለዚህ ጉዳይ ለዚህ ጉዳይ ምን ያደርጋል? የሚፈርድልህ አይገኝም እንጂ እንደው የሚፈርድልህ ቢገኝ ወይኔ እኔም ማን ፈራጅ ባረገኝ። በጣም ኢምፕሬስ ያደርጋቸዋል ሰዎቹን። የሚገርም ነገር ነው። ተፈርዶበትማ የወጣ ካለ እንዴት እንደ አቤሴሎም እንዲነግስ እንደሚመኝ አስቡ። መቼም ሁሉ ሰው አይፈረድለትም። እንዳንዱ ይፈረድበታል፣ ሌላው ደግሞ ይፈረድለታል። እና አቤሴሎምን ጉዱን እዩ። ከዛ በኋላ ምን ይላል ያ የተፈረደበት? ወይኔ አቤሴሎም ሆኖ ቢሆን ኖሮ ዛሬ የኔን ጉዳይ አየው እኮ ፈርዶልኝ ነበር የሚሄደው፣ አይፈረድብኝም ነበረ። ሁሉንም ሰዎች የሚይዝበት ጥበብ ነበረው። ከዛ በኋላሳ የሚገርም ነው። ለእሱ ጉዳይ አለው። እንደዚህ የሚላቸው በጣም ጉዳይ አለው። የይሁዳ ልብ ያለው፣ አሳልፎ የሚሰጥ ልብ ያለው ነው አቤሴሎም። ሊስሙት እጅ ሊነሱት ጠጋ ሲሉ እቅፍ ያደርጋቸዋል። የንጉሥ ልጅ አስቡ፣ ያቅፋቸውና ይስማቸዋል። እንዴ ዳዊት አጠገቡ አያስደርሳቸውም። ብዙ እንትን አለ፣ ብዙ ከልካይ አለ፣ ብዙ ምን አለ። እዚህ ደግሞ ተመልከቱ፣ ይታቀፋሉ። እና እነዚህ ሰዎች በጣም የሚገርም ነገር ነው። አቤሴሎምን ባይወዱ የሚገርም ነገር ነው። ከዛ በኋላ የህዝቡን ልብ ምን አረገ ይላል? ሰረቀ ይላል። ሰረቀ፣ አስገዳ። ዳዊትን ወይስ አቤሴሎምን ብላችሁ ብትሉ እንዴ ይላል ሰው ከትከት ብሎ ስቆ፣ እንዴ ይህ እንዲህ አይነት ጥያቄማ አይጠየቅም ይሏቸዋል። ለምን ብትሉ እንዴ አቤሴሎም ነው። አቤሴሎም እኮ የእኛ ሰው ነው፣ የእኛ ነው፣ እኛ ነው። በቃ እኛን አሁን ከእኛ ትከፍላላችሁ፣ አቤሴሎም ማለት እኛ ነን ይሏቸዋል። ልክ ናቸው። ተሰርቀዋል፣ ተወስደዋል። ተመልከቱ፣ ነፍሰ ገዳይ ጨካኝ አቤሴሎም መጣ፣ በጌሹር ሄዶ እዛ ነገሰ ብሎ አስነገረ ሲሉት ዳዊት ብን ብሎ ነው የሸሸው። ያውቃላ እንደማይለቀው፣ እንደሚገድለው፣ አባቱን እንደሚገድል ዳዊት እርግጠኛ ነው። እና አቤሴሎም ደግሞ ህልም አላቸው። እና አቤሴሎም አይነቶቹ ደግሞ ተሰብስበው ወሬ ሲያወሩ ምን ብለው የሚያወሩ ይመስላችኋል? መዝሙረ ዳዊት 2 ከ1 እስከ 3 ያለውን አነባዋለሁ። ለአሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? ይልና ከዛ ቀጥሎ ያለውን ስሙ። የምድር ነገስታት ተነሱ፣ አለቆቹም በእግዚአብሔርና በመሲሑ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል ነው የእነ አቤሴሎም ዋናው ትልቁ ምኞታቸው ይሄ ነው። በማንም በእግዚአብሔር ማሰሪያ በፍቅር ይሁን በተግሳጽ ወይም በበረከት ይሁን በምንም መታሰር አይፈልጉም። ከላያችን ላይ እንበጥስ፣ ነፃ ሆነን እኛ እንንገስ የሚሉ ናቸው። እዩን፣ እኛ ነን መንገስ ያለብን። እዩን ውበታችን፣ እዩት እውቀታችንን፣ እዩት ጥበባችንን፣ እንዴት አድርገን የእስራኤልን ሕዝብ መጠቅለል እንደምንችል እኛ ነን መንገስ ያለብን። የእግዚአብሔር ንጉስነት አያስፈልግም እያሉ የሚጮሁ ናቸው። ደግሞ እግዚአብሔር እሱ የሚፈልገውን በእሱ መንገድ ብቻ ሄደን የእኛን ነገር ትተን ምንትስ አንፈልግም፣ ማሰሪያን በጥሰናል የሚሉ ናቸው። ግን ዳዊትን ምን ነካው? እስቲ ዳዊትን እንየው። ምን ነካው? አቤሴሎም ወንድሙን ሲገድል ዝም ዝም፣ ሸሽቶ ሄደ እንጂ እኮ አቤሴሎም ያለው ነገር የለም። ታርቆ ሲመጣ የወንድሙ ጉዳይ አልተነሳም። ዝም። እርሻ አቃጥሎ፣ ተመልከቱ፣ እርሻ አቃጥሎ ንጉሱ ጋር ካላስገባኸኝ ሲል ዳዊት ወሬውን ይሰማል። ታዲያስ እንደው እንዴት አርገህ እርሻ ታቃጥላለህ? ተግሳጽ የለም። ተመልሶ ሲጎማለል በዛ በአደባባይ ላይ ዳዊት እኮ ያውቃል፣ ያየዋል፣ ግን አይገስጸውም። ዝም፣ ምንም አይልም ዳዊት። የሚገርም ነገር ነው። ምን ነካው ዳዊትን? ምን ነካው ብላችሁ ብትሉ ለዳዊት አቤሴሎምን ማስከፋት፣ ከአቤሴሎም መለየት ጭንቅ ነው። ጭንቅ ነው። በቃ ሊለየው አይችልም። ጭንቅ ነው። ከውስጡ ነው የወጣው። ከፋዩ ነው፣ የሚወደው ልጁ ነው። ታዲያስ እስከሚያጠፋው ዝም ይላል? አዎ፣ እስከሚያጠፋው ዝም። ባይገርማችሁ በጣም ሁሌ የሚገርመኝ ዳዊት ጦርነት የወጣው ሊዋጋ ነው።
ያ ቃል በዚህ ጦርነት ውስጥ ወይ ዳዊት መሞት አለበት ወይ አቤሴሎም መሞት አለበት፣ ከሁለት አንዱ ድል እንዲመጣ። ከዛ በጦርነቱ ወደ አቤሴሎም ሲሄዱ ምን አላቸው መሰላችሁ? ሰው ሁሉ እየሰማ ለእኔ ስትሉ ራሩለት፣ አትግደሉት አለ። እና ጦርነቱ ምን ይሁን? ምን አይነት ጦርነት ይሁን? ነገ አቤሴሎም የሚነሳበት፣ ዳዊት የሚሸሽበት፣ ደግሞ ዳዊት የሚመለስበት፣ አቤሴሎም የሚሸሽበት፣ እንደዚህ አይነት ይሁን ጦርነቱ። ምንድን ነው ዳዊት የፈለገው አይታወቅም። ግን አንድ ነገር አለ። ስለ እኔ ስትሉ፣ ለእኔ ስትሉ ንጉሥ እንዲህ ቢል ሌላው ሁሉ ይፈራል። አቤሴሎምን ለመግደል አስቡ፣ ራሩለት አለ። ምን ሊያደርግለት ይሆን? ይህ ነብሰ ገዳይ ነው፣ ወንድሙን የገደለ ነው። ተመልከቱ፣ መንግስቱን ሊገለብጥ የሚፈልግ ሽፍታ፣ በሱ መንግስት ውስጥ ሆኖ የሸፈተ ሽፍታ ነው። ምርኮኛ አድርጎ ሊያመጣ ይሆን? አቤሴሎምን እያሳየ ምርኮኛ አድርጎ ሊያመጣ፣ እንደገና ሊምረው፣ እንደገና አቤሴሎም ወደ ነበረበት ሊመለስ ምንድን ነው ብለን ብንል ያው ጭንቅ ነው መቼም ብየዋለሁ። አሁን ጌታ ቢመጣና እናንተ ቢለን እስኪ አስቡ፣ ቆም በሉና እንደው ከዳዊትና ከአቤሴሎም የትኛውን ህይወት፣ የአቤሴሎምን ህይወት ልስጥህ፣ የዳዊትን ህይወት ልስጥህ፣ የትኛውን ልስጣችሁ ብሎ ቢጠይቃቸው የትኛውን ትመርጣላችሁ? እኔ እንደው አሁን ልሰጥህ ነው፣ በቃ ህይወትህን ላረገው ነው እና የዳዊት ይሻላል፣ የአቤሴሎም ይሻላል? እንግዲህ አሁን ስለ አቤሴሎም ይህን ያህል ብዙ ከተናገርን በኋላ እሱን የምንፈልገው አይመስለኝም። የዳዊትን፣ ጌታ ሆይ የዳዊትን፣ ምክንያቱም እሱ ያንተ ወዳጅ ነው፣ አንተን ያነገሰ ነው፣ እኔም አንተን ነው የማነግስህ፣ የዳዊትን ነው ብለን እንደምንል መቼም ይመስለኛል። ከዛ በኋላ ጌታ ደግሞ ቀጠል አድርጎ አይ ጥሩ ነው የዳዊቱን ከመረጥክ ሁለቱንም አንድ ላይ ሰጥቼሃለሁ ቢለንስ ምን ምንል ይመስላችኋል? ሁለቱንም ምን ልናረግ? እንደዚህ አይነት ረብሻ ውስጥ ልንኖር ምን ልናረግ? አይ ቀጠል አድርጎ ግድ የለም ባልሰጥህም ሁለቱም አሉ አንተ ውስጥ ቢለንስ? አንቺ ውስጥ ሁለቱም አሉ ቢለንስ? እንግዲህ የዳነው ሰው መንፈሳችን በእኛ ውስጥ አዲሱ ሰው ዳዊትን የሚመስል ነው። እግዚአብሔርን ማንገስ የሚወድ ነው። በቀን በቀን ወደ እግዚአብሔር መሮጥ የሚወድ ነው። እሱን መሾም የሚወድ ነው። ፈቃዱን ማድረግ የሚወድ ነው። ያ ሰው ዳዊትን ይመስላል። ይዘምራል፣ በቃ ይለምናል። ተመልከቱ፣ እሱ ነው ደግሞ የሚያነግሰው። ያነገሰ ነው፣ የሾመ ነው። በቤተ መንግስት ውስጥ ተቀምጦ። ሁለተኛው ደግሞ የተፈጥሮ ሰው በእኛ ውስጥ ያለው አቤሴሎምን ነው የሚመስለው። እሱ አቤሴሎም ነው። በንጉሱ ግዛት ውስጥ ተቀምጦ ራሱን ያነገሰ፣ በአደባባዩ እየተመላለሰ ተንኮለኛ፣ በራሱ ጥበብ የሚመካ፣ በራሱ እውቀት የሚመካ፣ እዩኝ የሚል፣ ካልታየው ጉድ ይፈላል የሚል፣ የሚያንቀጠቅጥ፣ manipulate የሚያደርግ። እስቲ አቤሴሎም ውስጥ ያለውን ነገር በሙሉ ፈልጉና አሮጌው ሰው ውስጥ ካጣችሁት እንደውም የተረፈ አለ። ለአቤሴሎም ያልተገለጠ ገና እኛ ጋር እንደውም የተደበቀ ገና አቤሴሎም በብዙ ነገር በዝሙትም አለበት እኮ። አቤሴሎም አዋረደ አይደለ እንዴ አባቱን? በአደባባይ ላይ ድንኳን ተክሎ አባቱን የሚያዋርድ፣ እግዚአብሔርን የሚያሳፍር፣ የሸፈተ ሽፍታ፣ ወንበዴ፣ ምሕረት የማይገባው በዳዊት ቤት ውስጥ ቁጭ ያለ አቤሴሎም ደግሞ በእኛ ውስጥ ቁጭ ብሎ ምንም ጥያቄ። ከዛ በኋላ የሚገርማችሁ ነገር፣ በጣም የሚገርመው ጦርነቱ ተገጠመ። ተገጠመና ከዛ አቤሴሎምን አንጠልጥሎ አስቀረው። ያ ዛፉ አንዱ አየው አለ፣ አልነካውም፣ እኔ እሱን አልነካም፣ ምክንያቱም ንጉሱ እኔ እየሰማሁ እራሩለት ብለዋል። ግን ለኢዮአብ እነግረዋለሁ። ኢዮአብ መጣና አቤሴሎም እኮ ጫካው አንጠልጥሎታል፣ በሰማይና በምድር መሀል ተንጠልጥሏል። መታው? እኔ መትቼው ቢሆን አንተ ነበርክ የምትገለኝ እኔን። ንጉሱ አትግደሉት ያለውን እኔ አልነካም። እየሮጠ ሄደ። ኢዮአብ ገደለው። ከዛ በኋላ ንጉሱ ምን ሰማ? አቤሴሎም ሞተ አሉት። ጉድ ነው ዳዊት፣ ጉድ ነው። ልጄ አቤሴሎም፣ ልጄ አቤሴሎም ሆይ እኔ በአንተ ፋንታ ሞቼ በሆነ ኖሮ ብሎ በህዝብ ፊት አለቀሰ። ወታደሩ ድል ያረገው በሙሉ አፍሮ ተደበቀ። ኢዮአብ እንዲህ አለው፣ ዛሬ ሁሉ ሰው ሞቶ አቤሴሎም ቢተርፍ እንድትመርጥ እንደነበር አሁን አውቄያለሁ። ይሄ ነገር በአንተ በራስህ ላይ አደጋ የሚያመጣ ነገር ነው፣ ተጠንቀቅ አለው። ምክንያቱም ህዝቡ ይታያችሁ አቤሴሎም ብዙ ህዝብ ሰርቆበታል። እንደገና የቀሩትን ደግሞ ንጉሱ ይሄ ዳዊት ሊያባረራቸው ነው። ስለዚህ ዳዊት ወጣና ያው የድሉን ነገር እንግዲህ accept አረገ፣ ሳይወድ በግድ ማለት ነው። እና ያን ጊዜ ዳዊትን መጥተው ዳዊት አቤሴሎም ተንጠልጥሏል በሰማይና በምድር ቢሉት እቅፍ አርጉና እንዳይጎዳ ከላይ ጸጉሩን ስትቆርጡ ከስር እቅፍ አርጉና አውርዱት። እንደውም ከጠረጠረ አንተን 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 አዝዣለሁ ይሄን እንድታረግ፣ ባለስልጣን ነኝ አሁንም ብሎ አሳቅፎ ያስወርደዋል፣ እንዳይጎዳ ዱብ እንኳን እንዳይልበት። ግን እግዚአብሔር ይመስገን ኢዮአብ እሱን አላማከረም። ሳያማክረው ሄዶ ምን አደረገው ማለት ነው? ገደለው አቤሴሎምን። ቢመጣ ጌታ አቅፈህ የያዝከውን አቤሴሎምን አንተ ውስጥ አለ፣ አንቺ ውስጥ አለ። አሁን ይሄ አቤሴሎም መሞት አለበት፣ በህይወት መኖር የለበትም። እሱ በህይወት እስካለ ድረስ እኔ መንገስ አልችልም። እኔ ንጉስ የምሆነው አቤሴሎም ሲሞት ብቻ ነው። ስለዚህ አሁን አቤሴሎምን ግደለው ቢለንስ? እንዴ ጌታ ምን ማለትህ ነው? ይሄማ በጣም ከባድ ነገር ነው። አቤሴሎምን መግደል አይቻልም እንዴ። ባይሆን እናስተምረው፣ ትምህርት ቤት እንክፈትለት፣ training እንስጠው። ባይሆን እኮ እሱ ራሱ ከጥፋቱም ሊማር የሚችልበትን ሁኔታዎች የማይመቻቹ difficulty ነገሮች እናድርግበት እንጂ አቤሴሎምን እንዴት አድርገን ነው ይሙት የምትለው? እንዴ እኛ ክፍል እንወደዋለን እኮ፣ part of us ነው አቤሴሎም፣ ስጋ ነው። እንዴት ነው የምንገለው? አስቸጋሪ ነው። እግዚአብሔር ይመስገን አላማከረንም። ይሄ በመለኮታዊ አሰራሩ እግዚአብሔር የእኛ ምክር ሳይጨመርበት፣ የሰው አስተሳሰብ ሳይጨመርበት ልጁን ኢየሱስ ክርስቶስን በመላክ አንድ ጊዜና ለመጨረሻ በቀራንዮ መስቀል ላይ ገላገለን። እግዚአብሔር የተመሰገነ ይሁን። ገላገለን። ምክንያቱም ከአቤሴሎም መገላገል ግድ ነው፣ ግድ ነው። እሱን ገላገለንና አሁን አቤሴሎም የሌለበትን ያንን አዲሱን ሰው በክርስቶስ ኢየሱስ አይቶ እግዚአብሔር እኔና እናንተን ተቀበለን እንጂ አቤሴሎም ባይገላገል ኖሮ፣ በመስቀል ላይ ባንገላገለው ኖሮ እኔና እናንተ በክርስቶስ ፊት ቅዱስና ነውር የሌለብን ሆነን አንቀርብም ነበር። በምን በኩል ነው የሚያየን እግዚአብሔር? በመስቀሉ።
እያንዳንዳችንን ምን ሆነን ያየናል እግዚአብሔር? አቤሴሎም ሞቶ ያየናል። በእግዚአብሔር ፊት አቤሴሎም ሞቷል፣ የለም፣ በህይወት አይኖርም። አዲሱ ሰው ግን በህይወት ይኖራል። ስለዚህ ዛሬ እንመጣና እግዚአብሔር አባታችን ሆይ ስምህ ይባረክ፣ አቤሴሎም እንደሞተ ነው፣ አዲሱ ሰው ሕያው ነው። እግዚአብሔር አምላካችን ብለን ስሙን ስንጠራ፣ ስናገለግለው፣ ስናነግሰው አቤሴሎም ሞቷል በመስቀል ላይ። እግዚአብሔር የሚያየው አቤሴሎም ሞቶ ነው። ነገር ግን አዲሱ ሰው ምን ሆኖ ነው? ዳዊት ምን ሆኖ ነው? በዳዊት የመሰልነው መንፈሳችን ምን ሆኖ ነው? ሕያው ሆኖ ነው እግዚአብሔር የሚያየን። እግዚአብሔር ይመስገን። ይሄማ ባይሆን ኖሮ፣ እግዚአብሔር በልጁ በኢየሱስ ክርስቶስ ባይገላግለንማ ኖሮ፣ አቤሴሎምን እግዚአብሔር ቢያየው ወዲያው የእግዚአብሔር ፍርድ በአቤሴሎም ላይ ዱብ ይላል። ወዲያውኑ ወዲያውኑ ፍርድ ይመጣል ከእግዚአብሔር። ግን አቤሴሎም ሞቷል፣ ሞት ተፈርዶበታል። እግዚአብሔር የሚያየው አቤሴሎምን ሞቶ ነው። ከዛ በኋላ ምን አለ መሰላችሁ? አሁን እግዚአብሔር ይሄ አቤሴሎም ሞቶ ማለት ሞቷ፣ በሱ ፊት ሞቷል። በእኛ ህይወት በምድር ኑሯችን ደግሞ እግዚአብሔር የሚጠይቀን ምንድን ነው? እንድንተባበር ይፈልጋል። ምን የሚል መተባበር? በእምነት ሞቱን መቀበል። ሞተሃል፣ ሰማህ? ሁል ቀን እኔ ከክርስቶስ ኢየሱስ ጋር ተሰቅያለሁ። አሁን የምኖረው ኑሮ የኔ ሳይሆን ክርስቶስ ኢየሱስ ለእግዚአብሔር ክብር የሚኖረው ኑሮ ነው የምኖረው። ይሄንን በእምነት እንድንተባበር እግዚአብሔር ይፈልጋል። አቤሴሎምንማ ገላግሎናል። ከእግዚአብሔር ጋራ በተባበርን ቁጥር፣ በተስማማን ቁጥር አቤሴሎም ከዚህ በኋላ በእኛ ህይወት ውስጥ እንዳያንሰራራ ወይም ደግሞ ያ መንፈሳችን እግዚአብሔርን እንዳያነግስ እንቅፋት ሊሆን አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? መስቀሉን ተሸክሞ የማይከተለኝ ለእኔ ሊሆን አይገባም። ሞቱን ነው የምናጸናለት፣ ልንገለው አይደለም። እሱ ሞቷል፣ ተገላግሏል። የእኛም ምክር አላስፈለገም። ነገር ግን አሁን ምን ይፈልጋል እግዚአብሔር? ይሄንን እንድናጸና በእምነት እንድንቀበል ይፈልጋል ማለት ነው። ተመልከቱ፣ እስራኤላውያኖች አደገኛ ቦታ ላይ ነበሩ። አቤሴሎም ሞቷል። ዳዊት አልመጣም። ቫኪዩም ተፈጥሯል። ቫኪዩም በጣም አደጋ ነው። ቫኪዩም። ሴጣን ግን ይፈልገዋል። ሴጣን በጣም ይፈልገዋል። ያ ቫኪዩም በሚኖርበት ጊዜ ሰይጣን ይንቀሳቀሳል። ንጉሥ የላቸው፣ መሪ የላቸው፣ የሚያስጥላቸው የላቸውም፣ የሚያድናቸው የላቸው። ስለዚህ አሁን እነሱን በቀላሉ ወደ ባርነት ግዞት ለመውሰድ፣ በቀላሉ እነሱን ለመበዝበዝ፣ ለማደህየት፣ ለመውጋት፣ ስንኩል ለማድረግ አሁን ጠላት የሚመቸው ጊዜ ነው። ቫኪዩም ነበረ። በዛ ቫኪዩም በነበረበት፣ ክፍተት በነበረበት ጊዜ ውስጥ ግን ህዝቡ ምን ይል ነበረ? እርስ በርሱ ይከራከር ነበር። ክርክር ነበረ። ለምንድን ነው ንጉሱን መልሰን የማናነግሰው? ለምን አይመጣም? የአቤሴሎም ነገር ያከተመ ነገር ነው። ከዚህ በኋላ አቤሴሎም በህይወት ሊኖር አይችልም። ደግሞም እኮ ንጉሱ ምን አጠፋ? እስኪ እንቁጠረው፣ በእሱ ዘመን የነበረንን በረከቱን እንቁጠረው። ታቦቱን ሲያመጣ ሲያስገባ ወደ ኢየሩሳሌም ይሄን ሲያረግ፣ ይሄን ሲያረግ፣ ይሄን ሲያረግ እግዚአብሔር ከሱ ጋር እንደሆነ፣ የእስራኤልን መንግስት አንድ አድርጎ ሲገዛ እግዚአብሔር በዳዊት ምክንያት የሰራውን ነገር ሁሉ እያሰቡ ወደ ልባቸው እየመጡ ክርክር ነበረባቸው። ደግሞ ለመመለስም ፈርተዋል። ጥፋታቸውን ያውቃሉ። አቤሴሎምን እኮ አጅበው የሄዱ ሰዎች ናቸው። ምናልባት ይሄ ንጉሥ ቢበቀለንስ የሚል ነገር አለ። ግን ዳዊት ይሄንን ክርክር ሰማና መልእክተኞችን ላከባቸው። እንዲህ አላቸው። ሁለተኛ ሳሙኤል 19:12 ላይ እናንተ ወንድሞቼ የአጥንቴ ፍላጭና የስጋዬ ቁራጭ ናችሁ። እናንተ ንጉሱን ከመመለስ ስለምን ዘገያችሁ ብሎ መልእክት ይልክባቸዋል። እውነት አይደለም? ዳዊት የአጥንታቸው ፍላጭ የስጋቸው ቁራጭ ማለት ተወልዷቸዋል። እውነት አይደለም? ጌታ ኢየሱስ ክርስቶስ እኔና እናንተን ሕይወት በማካፈል የሕይወቱ ተካፋዮች ማድረጉ፣ በምድር ላይ ወገኖች በስጋ ዘመዶቻችን የሆኑ ካልዳኑ እንኳን የእኛ እንዳልሆኑ አታስቡ። ምን ወዳቸው እንኳን እኛ አይደሉ። ግን በክርስቶስ ኢየሱስ የተወለዱ ማናቃቸው ግን እኛ ናቸው። ተመልከቱ፣ እውነት አይደለም? ዛሬ እንደዚህ አይደለም የሚለው? ወንድሞቼ እህቶቼ፣ መንፈስ ቅዱስ ይህን አይደለም ይላል? እኔ የእናንተ ወገን አይደለሁም? እናንተስ የእኔ ወገን አይደላችሁም? አንድ መንፈስ አላካፈልኳችሁ? እኔን ለመመለስና ለማንገስ ስለምን ዘገያችሁ? ለምን ትዘገያላችሁ? ቫኪዩሙ ጥሩ አይደለም። አመቺ ነው ለሰይጣን፣ ለእኔ ግን አይደለም። ከእናንተ ጋር ለመስራት አይመቸኝም። እናንተን ለማዳን አይመቸኝም። እኔ ማዳን የምችለው ስነግስ ነው። እኔ መባረክ የምችለው ስነግስ ነው። እኔ ከእናንተ ጋር ሆኜ ፈቃዴን መፈጸም የምችለው እናንተ ስታነግሱኝ ነው። ለምን ትዘገያላችሁ? ምንድን ነው ቅር ያሰኛችሁ ነገር ምንድን ነው? አቤሴሎም ነው? የለም፣ የለም። አቤሴሎም ቁርጥ ነው የአቤሴሎም ነገር። ከዚህ በኋላ ወገኖቼ ምን ሆነ መሰላችሁ? 14 እና 15 ላይ የይሁዳም ሰዎች ልብ እንደ አንድ ሰው ልብ አድርጎ አዘነበለ። ዋው! የይሁዳ ሰዎች ልባቸው መለሳቸው እግዚአብሔር ወደ ልባቸው። ስሙ የዳዊትን ንግግር፣ እውነት ነው። ዳዊት እንደ አቤሴሎም አጭበርብሮ አይደለም፣ እውነቱን ነው የተናገረው። ተወላጃቸው ብዙ ነገር ያደረገ ንጉሳቸው። ስለዚህ የይሁዳ ሰዎች ሁሉ ልብ እንደ አንድ ሰው ልብ አድርጎ አዘነበለ። ወደ ንጉሱም ልከው አንተ ከባሪያዎች ሁሉ ጋር ተመለስ አሉት። በቃና አጥፍተናል፣ ልክ አይደለንም። አቤሴሎምን መምረጣችን ጥፋታችን እንደሆነ አላወቅም። በቃ አሁን ግን ተመልሰናል ወደ ልባችን፣ ከባሪያዎች ሁሉ ጋር ተመለስ አሉት። ንጉሱም ተመልሶ እስከ ዮርዳኖስ ድረስ መጣ። የይሁዳም ሰዎች ንጉሱን ሊቀበሉ ንጉሱንም ዮርዳኖስን ሊያሻግሩ ወደ ጌልጌላ መጡ። መምጣት አለባቸው፣ ግዴታ መቀበል አለባቸው ንጉሱን። እንደገና ና ተመለስ፣ ንገስ፣ ና ንጉሳችን ሁን፣ ድሮም ንጉሳችን ነህ። እኛ አቤሴሎም የሚያዋጣን መስሎን ተከተልነው እንጂ ንጉሳችንማ ድሮውንም እግዚአብሔር የሰጠን ያነገሰልን አንተ ነህ። እስቲ ቆም ብለን ራሳችን እንመርምር፣ እንመርምረው።
በእውነት እኒ ወገኖች፣ ምናልባትም መንፈሳችን ስፍራውን ይዞ ነፃ ወጥቶ በእግዚአብሔር መንፈስ ተወርሶ ንጉሱን ያላነገሰው ከሆነ እንመርምር ራሳችንን። ስለምን እንዘገያለን? ስጋ የሚረባን መስሎን፣ የሚሻለን መስሎን፣ የሚያድነን መስሎን ውሸታም ነው፣ ሲያጭበረብረን ነው፣ ሲያታልለን ሲደልለን ነው። ውሸታም ነው። ምንም የሚጠቅም ነገር ከሱ አናገኝም ከሞት በስተቀር፣ ከኪሳራ በስተቀር ከሱ የምናገኘው የለም። በጠላት ከመቀጥቀጥ በስተቀር ከሱ የምናተርፈው ነገር የለም። ወገኖቼ ዛሬ ቆም ብለን እኒ ቆም እንበልን እኒ ምናልባት እንደ ዳዊት እኔ ግን በተቀደሰው ተራራዬ ላይ ንጉሴን ሾምኩ፣ የኔን ንጉስ፣ የኔ ንጉስህን ንጉስሽን አላለም፣ ንጉሴ ሾሜዋለሁ። እንደሱ ብለን የንጉሱን መሾም በእኛ ላይ ጌታ መሆን፣ ገዢ መሆን፣ አንጋሾች መሆን መፈተሽ አለብን ወገኖች፣ መፈተሽ አለብን። ይሄንን እማንል ከሆነ ቆም ብለን ለሞተው አቤሴሎም ማልቀሳችንን እናቁም። ማልቀስ እናቁም። በቃ ምንም በህይወት አይኖርም። ብናለቅስለት ባናለቅስለት በህይወት አይኖርም አቤሴሎም። በጣም የሚገርማችሁ ነገር እኔ ያው አቤሴሎም ሲነካ አንወድም። ብዙ ለቅሶ አለ፣ ብዙ ማጉረምረም አለ፣ ብዙ መቼም ጥለፉኝ፣ ያዙኝ፣ ጥለፉኝ ብዙ ነገር ነው ስናሳይ የኖር ነው። ምናሳይም አሁን ልንኖር እንችላለን። እና በጣም አንድ ቀን በቃ ያዙኝ ጥለፉኝ በምልበት ዘመን እግዚአብሔር አንድ ነገር ተናገረኝ። ለማን ነው እማለቅሰው? ለአቤሴሎም ነው። ምክንያቱም እግዚአብሔር ነካ ነካ እያደረገው መሞቱን እንዳረጋግጥ ወይም ደግሞ ይሙት ብዬ በቃ እንዳይነሳ እንድስማማ በሚያረገኝ ነገር የተቆጣሁ በጣም ኃይለኛ ቁጣ ያሳየው ነው። እዛ አንድ ቀን አንድ ነገር አየው፣ ሴጣንን አየው እና trick ኡን አየው። ታውቃላችሁ እኛ ሀገር ለቅሶ ሲደረግ ምንጣፍ ይነጠፋል። ለቃስተኛ እዛ ላይ ይቀመጣል። በጣም አዝኗል። Shocked ሆነዋል ማለት ብዙ ድካምም አለባቸው፣ ማረፍ አለባቸው። ከዛ እዛ ቁጭ ይላሉ፣ አስተዛዛኝ ያስተናግዳሉ። ከዛ ይመጣሉ፣ ሌሎችም ይመጡና ፊታቸውን በነጠላ ሸፈን ያረጋሉ። ከዛ ይላሉ። እምባም የለም ምንም የለም። እነዛኞቹ ግን እንደገና ተነስተው ምን መሆን ይጀምራሉ? ያለቅሳሉ፣ ይፈርጣሉ። እኔ ልክ ሰይጣንን እንደሱ አሳየኝ እግዚአብሔር። ታያለሽ አለ፣ ሲያሾፍብሽ መጥቶ ነካ ያደርግሻል። ከዛ በኋላ አንቺ ዘራፍ እያልሽ ትጨፍሪያለሽ። ልክ ይሄንን ሲያሳየኝ ቦታ ሁሉ ትዝ ይለኛል። ስማ ሴጣን፣ ዛሬ ምንጣፌን ጠቅልዬ ተነስቻለሁ። ከዚህ በኋላ እኔን ምንጣፍ ላይ አታገኘኝም። ለእኔ ሳለቅስ ከዚህ በኋላ አትሰማኝም። በምንም አይነት መንገድ ለራሴ ከዚህ በኋላ አላለቅስም፣ ጨርሻለሁ። ለካን ምንጣፌ ላይ አስቀምጠኸኝ ዛሬ አንድ ነገር ይዘህልኝ ትመጣለህ፣ ነገ አንድ ነገር ይዘህልኝ ትመጣለህ። እኔም እዚሁ ስለ ራሴ ወየው ወየው ስል ዘመኔን ልጨርስ ነው። በኢየሱስ ክርስቶስ ስም ተነስቻለሁ። እንደዚህ እንደምነግራችሁ ነው የነገርኩት። ከዚህ በኋላ አትመጣም አልኩት። አልመጣም፣ አልመጣም። እኔን የሚያስለቅስ ነገር ጠፍቶ አይደለም፣ ነገር ግን ስለወሰንኩ ነው። ለራሴ ላለቅስ ስላልፈለግኩ ነው። ከዚህ በኋላ ምንጣፌን ጠቅልዬ፣ እግዚአብሔር ምንጣፋችንን አስጠቅልሎ ያስነሳል። ስንት ዓመት ለአቤሴሎም እናለቅስለታለን? ስንት ዓመት? ምክንያቱም የአቤሴሎም ለቅሶ ካላለቀ የንጉሱ ዝማሬ አይተካማ። እንዴት አድርገን እዚህ ጋር ለቅሶ እዚህ ጋር ዝማሬ ሊሆን ይችላል? አይችልም። ወይ ለአቤሴሎም ካለቀስን ሄደን እዛው ጨርሰን እንግባለትና ሙሾ አሟሽ ሆነን ሁል ቀን ሙሾ እየደረደርን መኖር ነው። ምንም አይደለም። የንጉሱ ዘማሪዎች ከሆንን ደግሞ ዛሬ ምንጣፋችንን ጠቅልለን መነሳት አለብን። ሴጣን ተሸክመህ ሂድ፣ ይህን ያነጠፍከው ምንጣፍ ተሸክመህ ሂድ፣ ሂድ። አንተ ቁጭ በልና ተራህን አልቅስበት። እኔ ደግሞ ተራዬን እቆምና እግዚአብሔርን ምን እልበታለሁ? አመሰግንበታለሁ። ወገኖቼ አይሆንማ። አቤሴሎም ሞቷል። ለሞተ እናለቅሳለን። ለዚህ ስጋ፣ ለሞተ ስጋ እናለቅሳለን። ስንት ዓመት፣ ስንት ዓመት ለሱ እንዘን፣ ስንት ዓመት። እግዚአብሔር ይገላግለን። ገላግሎናል። ደግሞ እኮ የእኛ ውሳኔ ነው እንጂ እሱም አላማከረንም። ሲገላግል ኢዮአብ ሄዶ ወይ አታስቸኩሉኝ፣ አታስቸኩሉኝ፣ እሱ በሕይወት መኖር የለበትም ብሎ ቀንጥሶ ጣለው። እግዚአብሔር እኛን አላማከረም። በቀራንዮ መስቀል ላይ ቀንጥሶታል። እሱ የለም። ለሌለው ግን አናደግድግ። ውሸት ነው። በተስፋ ነው ሰይጣን የሚያስለቅሰን። አቤሴሎም ሞቷል፣ አይመጣም። ስለዚህ ይልቅስ እንነሳና መንፈሳችንን አነቃቅተን ያላነገስነው ከሆነ፣ ያልነገሰ ከሆነ በኢየሱስ ክርስቶስ ስም ዛሬ ኮተትህን የው የሰበሰብከውን ምናምንህን ምንህን ምንህን ይዘህ ውጣ፣ በኢየሱስ ስም ውጣ። ማስወጣት፣ ንጉሳችንን መሾም። የሾምን ከሆነ ደግሞ እንዲከብር የበለጠ ክብር እንዳይነሳ እየጠበቅን፣ አቤሴሎም እንዳያንሰራራ እየጠበቅን በእግዚአብሔር ክብር እንቀጥል። እግዚአብሔር ይርዳን። ማን ነው የሚነግሰው? ማን ነው? የነገስታት ንጉስ፣ የጌቶቹ ጌታ፣ የናዝሬቱ ኢየሱስ። አሜን። ንጉሱ እሱ ነው። እንመልሰዋለን። በቤተ ክርስቲያናችን እንመልሰዋለን። በህይወታችን እንመልሰዋለን። በትውልዱ ላይ እንመልሰዋለን። ሃሌሉያ። ፓስተር ወዲህ ትመጣለህ።
አሜን። ክብር ለጌታ ይሁን። እግዚአብሔር ስም ለዘላለም የተባረከ ይሁን። በእውነት እግዚአብሔር የጊዜውን ሰዓትና መልእክት እግዚአብሔር ተናግሮናል። ክብር ለአምላካችን በሰማይና በምድር ለሱ ይሁን። እስቲ ሁላችንም እነሳለን። በእውነት እግዚአብሔር እንባርከው። ወደዚህ worship team ነው ወደዚህ። በእውነት እንዴ እስከ መቼ ድረስ እያለቀስንም እንደገናም የሞተውን ይነሳል እያልን እንኖራለን? የአምላካችን ስም ለዘላለም የተባረከ ይሁን። እግዚአብሔር ዘዳግም ውስጥ እነሆ ጠላትን ከፊትህ አውጥተህ ምን በለው ነው የሚለው? ጣለው ነው የሚለው። ጣለው። እግዚአብሔር የጠላነውን፣ እሱ የጠላውን በሕይወታችን ያለውን ቆርጧል እግዚአብሔር። የእግዚአብሔር ስም የተባረከ ይሁን። ተመልሰን ውሻ ወደ ትፋቱ አለ አይደለም? የታጠበች እሪያ ደግሞ እንደገና ተመልሳ ወደዛ የምንሄድበት ብዙ ዘመን ነበር፣ ግን አሁን የለም። በቃ አቤሴሎም ሞቷል። በቃ እኛ ግን ወደ ንጉሳችን ወደ አምላካችን እንወጣለን። እስቲ በልባችሁ በእውነት በእውነት አሁን እንጸልያለን፣ እንጸልያለን። በእኛና በአቤሴሎም መካከል የማይገናኝ፣ ሰሞኑን አነብ ነበር። በእስራኤልና በግብፅ መካከል እግዚአብሔር ገባ ይላል። በቃ በመካከላቸውና ሌቱና ቀኑ ላይገናኝ፣ ሁለቱ ላይገናኙ እግዚአብሔር በመካከል ገባ። ወገኖቼ፣ ሞት እኮ እንዳይገናኝ ነው፣ እንዳይገናኝ አድርጎታል።
በሐሳባችን መልሰን እያመጣ ነው፣ ግን እሱ ሞተ። እስራኤልን ሲያሻግራቸው በመካከል ገባ። እግዚአብሔር ይላል ዳመናው ወደፊት ሄደና ከኋላቸው ቆመ ይላል። ከኋላቸው ቆመ ይላል። የብርሃኑ አምድ ከኋላቸው ቆመ ይላል። በእስራኤል ሰፈር ብርሃን ሆነ፣ በእነዚያ ሰፈር ጨለማ ሆነ። እንዳይገናኙ አደረገ። ተመልሰን እንደገና ወደ ኋላ አቤሴሎምን አናነግስም። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ ዘላለማዊና ቅዱስ ስለሆነው ቃልህ እጅግ አድርገን እናመሰግንሃለን፣ እንባርክሃለን፣ ከፍ እናረጋሃለን። እግዚአብሔር ሆይ፣ አንተ ግድ ስለሚልህ፣ ፍቅር ስለሆንክ፣ መልካም አባት አምላክ ስለሆንክ፣ እየደጋገምክ ሁሌም እግዚአብሔር ሆይ ስለምትናገረን እናመሰግንሃለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ እስከ መቼ ድረስ ለሞተው እናለቅሳለን? የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እነሆ በሙታንና በሕያዋን መካከል የምትለይ ጌታ እግዚአብሔር ሆይ፣ ቃልህን የምታጸና አምላክ ነህና እኛም በመንፈሳችን ካንተ ጋር ተስማምተናልና ወደ ኋላ ሄደን ጌታ እግዚአብሔር ሆይ፣ በትዝታ እግዚአብሔር ሆይ፣ የሞተውን ያሰብን እግዚአብሔር ሆይ፣ እግዚአብሔር አምላክ ሆይ እንዳናንጎራጉር በጌታ በኢየሱስ ክርስቶስ ስም እንጸልያለን። እነሆ መቀራረብ እንዳይሆን መስቀሉን አቆምነው። የጌታ ኢየሱስ ክርስቶስን መስቀል አቆምነው። ዕለት ዕለት መስቀሉን ተሸክመን እንሄዳለን። ይህ ደግሞ እግዚአብሔር አምላክ ሆይ አቤሴሎም እንደሞተ እነሆ አፈርም የምናረግበት፣ ዲክሌር የምናረግበት ስልጣን ስለሆነ እናመሰግናለን፣ እናመሰግናለን። እኛ ልንገለው ያልቻልነውን እግዚአብሔር ሆይ ኢዮአብ እንዳደረገው ልጅ ኢየሱስ ክርስቶስ እነሆ የሥጋን ሥራ ሁሉ በቀራንዮው መስቀል ላይ እነሆ ስለሰቀለው፣ የክርስቶስ ኢየሱስ የሆኑ ሥጋን ከክፉ መሻቱ ጋር ሰቀሉት ተብሎ በቃል ስለተጻፈ፣ ጌታ ሆይ ዛሬ እንደገና ለየት ባለ መንገድ በሕይወታችን በሚገባን ስለገለጥከው ቃል እናመሰግንሃለን፣ እናመሰግንሃለን። ወደ ኋላ አንመለስ፣ ወደ ኋላ አንመለስ። ክብርና ምስጋና ለስምህ ይሁን በጌታ በኢየሱስ ክርስቶስ ሕያው ቅዱስ ስም አሜን። አንድ መዝሙር ነበር፣ አልመለስም ወደ ኋላ የግብፅ ሽንኩርት ላልበላ። የግብፅን ሽንኩርት ላልበላ። ትሉታላችሁ? ኦኬ፣ በደንብ እንዘምረዋለን እሱ። በጣም በጣም ይባርክሽ፣ እግዚአብሔር ይባርክሽ። ይህን ደግመን ደግመን የምንሰማው መልእክት ነው። ለህይወታችን ሪማይንድ የምናደርገው መልእክት ነው። ጌታ ኢየሱስ ይባርክሽ።
ሃሌሉያ።
በጭብጨባ ዲክሌር እናደርጋለን። በእውነት።
ስምህ ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ፣ ሳልሰጋ እኖራለሁ ልቤ አርፎ።
አቤሴሎም አይመጣም።
በኃያሉ ክንድ ተደግፎ። ስምህ ጋሻዬና፣ ስምህ ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ፣ ሳልሰጋ እኖራለሁ ልቤ አርፎ በኃያሉ ክንድ ተደግፎ። ክብር፣ ክብር አንተ ብቻ፣ አንተ ብቻ የለህ አቻ። ንገስ፣ ንገስ አንተ ብቻ፣ አንተ ብቻ የለህ አቻ። ክበር፣ ክበር አንተ ብቻ። እስኪ በጭብጨባ ሃሌሉያ። የለህ አቻ። ንገስ፣ ንገስ አንተ ብቻ፣ አንተ ብቻ የለህ አቻ። ተመቸኝ፣ ተመቸኝ፣ ግድያ ተመቸኝ፣ ተመቸኝ፣ ቤት ተመቸኝ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን የገባው ለራሴ አመልካለሁ ጊዜ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን የገባው ለራሴ አመልካለሁ። አልመለስም፣ አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን የገባው ለራሴ አመልካለሁ። ክበር፣ ክበር አንተ ብቻ፣ አንተ ብቻ የለህ አቻ። ንገስ አንተ ብቻ፣ አንተ ብቻ የለህ አቻ። ተመቸኝ፣ ተመቸኝ፣ ጉያ ተመቸኝ፣ ተመቸኝ፣ ቤት ተመቸኝ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን የገባው ለራሴ አመልካለሁ ሁልጊዜ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን የገባው ለራሴ አመልካለሁ ሁልጊዜ። እንደሚፈስ ዘይት ነው ስምህ፣ ስለዚህ ደናግል ወደዱህ። እኔም አንተን አንተን ብያለሁ፣ ስምህን ላከብር መጥቻለሁ። ስለዚህ ክበር፣ ክበር አንተ ብቻ፣ አንተ ብቻ። እስኪ ከፍ ባለ እልልታ ጭብጨባ፣ ሃሌሉያ። ንገስ አንተ ብቻ፣ አንተ ብቻ የለህ አቻ። ክበር፣ ክበር አንተ ብቻ፣ አንተ ብቻ የለህ አቻ። ተመቸኝ፣ ተመቸኝ፣ ቤት ተመቸኝ፣ ተመቸኝ፣ ጉያ ተመቸኝ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን የገባው ለራሴ አመልክሃለሁ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን የገባው ለራሴ አመልክሃለሁ።
እግዚአብሔር ስም የተባረከ ይሁን። ወደ ኋላ መመለስ የለም። ዛሬ ወደ ኋላ የምናለቅስበት ነገር እህታችን እንዳካፈለችን ተጠቅልሎ አንስተነዋል። ወደ ኋላ መዝፈን የለም። አይናችን ወደፊት እያየን፣ ምክንያቱ ለምን መሰላችሁ? ከኋላ ካለው ከፊት ያለው ይበልጣል። ከፊት እግዚአብሔር ያዘጋጀው በጣም ብዙ ነው። ይሄ ለማለት አይደለም፣ ምንም ጥያቄ የለውም። ከፊት ያለው ይበልጣል ከኋላ ካለፈው። ስለዚህ ወደ ኋላ አንሂድ፣ ወደፊት እያየን እንሩጥ። እግዚአብሔር ይረዳናል። እግዚአብሔር ስም የተባረከ ይሁን። ነው ዳዊት እንዳለው አቤቱ አምላኬና ንጉሴ አድርጌ በጽዮን ሾምኩህ ነው ያለው። ጌታ ሆይ በሕይወታችን ላይ ዛሬ እንደገና ሾምክን። ሁሌም ዲክሌር እናደርጋለን። አምላካችን፣ ንጉሳችን፣ መጠጊያችን፣ መሪያችን፣ ሕግ ሰጫችን፣ ፈራጃችን አንተ ስለሆንክ እናመሰግንሃለን። መንፈስህን እየተከተልን ድምፅህን እየሰማን ጌታ እግዚአብሔር ሆይ እንከተልሃለን። ስምህ ለዘላለም እስከ ዘላለም የተባረከ ይሁን። እንደ ተዘጋጀ ወታደር እነሆ መንፈሳችን ጌታ እግዚአብሔር ሆይ አንተን ያደምጣል፣ ወደ አንተ ይገሰግሳል። ጌታ እግዚኣብሔር ሆይ ስምህ የተባረከ ይሁን። በእኛ ወደ ኋላ ላናይ ሁሌ ወደፊት እያየን እንድንዘረጋ ዛሬ ደግሞ በተለየ መልክ ስለተናገርከን እናመሰግንሃለን። አምላኬና ንጉሴ ሆይ በሕይወታችን ላይ ሾምነህ፣ ስምህ ይባረክ። እግዚኣብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በጌታ በክርስቶስ ኢየሱስ ስም ሕዝቡም ሁሉ ይላሉ አሜን፣ አሜን፣ አሜን። እግዚአብሔር የተባረከ ይሁን።